ኪራ ለጽናት ፍቅሩን ለመግለጽ የሆነ ፕሮግራም አዘጋጅተው ከናሆሜ ጋር ሲጠብቋት ነበር እና አዲስ የተከራዩትን ጎረቤቶቻቸውን ሰብሰብ አድርገው ትመጣለች። እናም ጽናት ላደረግኩሽ ሁሉ በጣም ይቅርታ፣ እናም በህይወትሽ ሰው አለ ወይ ብሎ ይጠይቃታል። ማለት ምንድን ነው ጽናት በቃ ይቅርታ አድርግልኝ፣ እኔ አፈቅርሻለሁ፣ እናም እንድታገቢኝ እፈልጋለሁ ይላታል ማለት ነው። እሷም በጣም ነበር የደነገጠችው። እንዴ ኪራ ትላለች ማለት ነው። እናም በቃ እንዴ ብላ በጣም ትደነጋገጣለች። እንዴ ቆይሻውን እሺ ብለውስ ነገ ጧት እኮ የኪራ ጸባይ አውቃለሁ፣ ሰራተኛ ያለ ሁልጊዜ አረ እንደዚህማ ማድረግ ያለብኝም ሁለተኛ ጥፋት ማጥፋት የለብኝም። ስለዚህ አባቴን ብዙ ነገር መቀየር እፈልጋለሁ። እናም ይህን ነገር መድገም አልፈልግም። ስለዚህ እዚህ ቤት መውጣት አለብኝ ብላ ታስብና አይ አልፈልግም፣ ይሄን ነገር መቀበል የለብኝም ብላ እምቢ ብላቸው ትሄዳለች ማለት ነው። እናም አበባም ብዙ ነገር አድርጎ አቅርቦ ነበረ፣ ግን በጣም ነበር የተበሳጨው ጥለው ሲትሄድ ማለት ነው። እናም በቃ ከዚህ ቤት መጥፋት አለብኝ ብላ ሻንጣዋን ትይዝና ትወጣለች። ወይ አደራህን ጠብቀኝ አባቴ ጸሎት አደራህን በቃ እኔ አሁን የትም እንደሚሄድ አላቅም ትልና ለአባቷ ትደውልና አባ ሰላም እንዴት ነህ ትላለች። እንዴት ነሽ ልጄ? ምነው በዚህ ሰዓት? አዎ መሸ አይደለ? ግን አባ እስኪ ትንሽ ብር ካለህ ትልክልኛለህ ትለዋለች። ምንድን ነው በሰላም ነው? ችግር የለም እልክልሻለሁ። እንግዳውስ በቃ ነገ በበቀለ ላክልኝ እሺ ትልና እሺ በቃ ብላ ብሎ እሷም ትዘጋለች ማለት ነው ስልኩን። እናም ከአባቷ ብር እንዲላክላት ነው የጠየቀችው። እናም ግዴታ ማደሪያ ስለሌላት ማደሪያ መፈለግ ነበረባት። እና ስለዚህ ስትጠይቅ ማደሪያ በጣም ውድ ናቸው። እሷ ግን የያዘችው ብር በጣም ትንሽዬ ብር ነች። እናም ለማደሪያ እንኳን ለምትከራይበት ለማደሪያም የላትም ማለት ነው። እናም አንድ ሴትዮ ታገኛለች ወይንም አንድ ወጣት ልጅ ታገኛለች ማለት ነው። እናም ማደሪያ ፈልጌ ነበር ማለትም መከራየት ፈልጌ ነበር ትላታለች። የነገረቻት ብር ግን በጣም ውድ ነበረ። ነገር ግን ጽናት የያዘችው ብር ደግሞ በጣም ትንሽዬ ብር ነው። እና አዎ አውቃለሁ ኑሮ ውድ ነው። በዚህ ኑሮ ውድነት ቤቱም አዎ ያወጣል። ነገር ግን እኔ የለኝም። እኔ ያለኝ ይሄ ነው። ቢያንስ እንኳን ዛሬ እዚህ ፍቀይልኝና እዚህ ወለል ላይ ልተኛና ይችን ብር ልስጥሽና ልደርና ነገ ደግሞ ፈጣሪ ያውቃል አማራጭ እንፈልጋለሁ ትላለች ማለት ነው። ቆይ ግን ምን ሆነሽ ነው? ማን ነበር ስምሽ? ትላታለች። ጽናት እባላለሁ ትላለች። ምን ነበር ምን ሆነሽ ነው ግን ይህ ሁሉ ነገር እንዴት ማለት ምቃም የለሽም እንዲሁም ደግሞ ምንም እዚህ ሰራሚክ ላይ አሁን ተኝተሽ ይሄንን ብር ተቀብዬሽ ለእኔስ ምን ለእኔም እኮ በጣም ከባድ ነው ትላታለች ማለት ነው። እናም በቃ ምን ላድርግ ታዲያ እኔ ምንም ነገር የለኝም ትላታለች። ከዛም እሺ በቃ ብላ እሺ በቃ አሁን ለማንኛውም ዛሬ ደሪና ለነገ ደግሞ ፈጣሪ ያውቃል። በጣም ደስ ይላትና ፈጣሪ ወይ አንተ እኮ አጥለኝም የአባቴ ጸሎት መቼም አይጥለኝም ትልና ደስ ይላትና እሷም እደሪ ስላለቻት ከዛም በላይ እንኪ በቃ ብላ የያዘቻትን ብር ትሰጣታለች ማለት ነው። ምንድን ነው ይሄ ትላታለች። በቃ የማድርበትን ነው ትላታለች ማለት ነው። አረ ጽናት በቃ እንዲህ ምን ሆነሽ ነው? እኔም እኮ ሴት ነኝ እኮ ምን ሆነሽ ሰው ነኝ እኮ አሁን እኔ አሁን እዚህ ሰራሚክ ላይ ያሳድር ይሄን ብር ብቀበልሽ ስለኔ ጥሩ ነው ትላታለች ማለት ነው። እና እሺ በቃ አመሰግናለሁ ትልና ብሩን ትይዝና በቃ ባይሆን ዛሬ እኔ ጋር ታድሪያለሽ ችግር የለም ለነገ ደግሞ ሌላ አማራጭ እንፈልጋለን። አረ ችግር የለም እኔ እዚህ አድራለሁ ችግር የለውም እኔ እዚህ ከፈቀድሽልኝ እንዴ ምን ሆነሽ ነው? እኔስ እንዴት ምን አይነት ህሊና ነው ያለኝ ትላትና በቃ እሺ እና አንድ ላይ ሆነው እያወሩ እያለ ምን ሆነሽ ነው? ለምንድን ነው ይሄን ሁሉ ነገር ተፈጠረብሽ? ትላለች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ በዚህ ትበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁም ከልብ ነው የማመሰግነው። Like፣ share፣ subscribe ያደረጋችሁ አበረታቱን። ሁላችሁም ወዳችሁ ፈቅዳችሁም ስለምትከታተሉን ከልብ ነው የምናመሰግነው። ዛሬ ደግሞ ሀረግ sorry ጽናት ድራማ ቀጣይ ክፍል ይዤ መጥቻለሁ ማለት ነው። ሀረግ አልኩኝ። ሀረግ ያው እንግዲህ ሁላችን የምንወደው ድራማ ሀረግ ድራማ በጣም ደስ የሚል ነው እና ስለዚህ sorry ለዛ ስለተሳሳትኩ ነው ማለት ነው። ኪሩቤልም ያ ሁሉ ነገር ጥላበት ስለሄደች በጣም ተበሳጭቶ ምንድን ነው ግን ጽናትን እንደዚህ ጎድቻታለሁ ማለት ነው። እሺ አሁን እሺ የት ሄደች ብሎ በጣም በጣም በቃ ስብርበር ብሎ እንዲሁም ደግሞ ናሆሜ ራሱ ሲመጣ በቃ ይዞ በቃ እያለ እያጽናነው ሁሉም ምግብ እንኳን አልበላ ብሎ እንቅልፍ እንኳን አልተኛ ብሎ እንዴ እኔ አሁን ምን ትሆናለች ጽናት እኮ የዋህ ነች፣ ምን ይገጥማት ይሆን? ይህን ነገር ማድረግ አልነበረብኝም እንዴ በእኔ የተነሳ ህይወቷ መበላሸቱ በጣም ያሳዝናል እያለ ጸጸት እየተሰማው እንዲሁም እንቅልፍ አልወስዶ ብሎ ምግብም አልበላ ብሎ ናሆሚ መጥቶ ኧረ አንተ ምን ሆነህ ነው እንዴ? ምን ነው በቃ ምንድን ነው ራስን ጠብቅ፣ እንደዚህ ድክርት ብለህ ጽናትስ ብታይ አሁን እንደው ጽናት አያርገውና ብትመጣ እንደዚህ ድክርት ብለህ ደስ የሚላት ይመስላል እንዴ? በለባብስ ልብስን ሻወር ምናምን ውሰድና በቃ መላን እንፈልጋታለን ምናምን በቃ እኔ ጽናትን ማግኘት ነው የምፈልገው፣ ሌላ ነገር አልፈልግም። ናሆም እባክህ ተወኝ ይላል ማለት ነው። ጽናት በቃ ስልኳንም አታነሳም። ይኸው አስሬ እደውልላታለሁ ግን እንዴት አስቻላት ግን ይሄን ያክል እኔ አስቀይሜያታለሁ ማለት ነው ይላል ማለት ነው። አይ ኪራ አሁን እኮ ያኔ እንደዛ ስጮባ እንደዛ አይ ጽናት አለመኖሯ እኮ በቃ ቤቱም የሆነ በቃ ምን መሰል በቃ አሁንማ እኮ በቃ ወደ ኩሽና ሲሄድ ራሱ ይሄ በቃ መጥበሻው ምናምን ምናምን በር ላይ እንዴት አድርጌ ልክፈት ብሎ ይላል ማለት ነው። እና ሆሜም ማለት ነው እየቀለደበት እናም ያለ ጽናት ቤቱ ባዶ ነው፣ ባዶውን ቀረህ እኮ በቃ ምናምን ይለዋል። እውነትም ኪራ ሴቶች እንደዛ ሲጣሉበት እንዳልነበረ ሁላ አሁን ላይ ኪራ ባዶውን ነው የቀረ ማለት ነው። ጽናትም ጥለው ሄዳ ማን ሁሉም ጥለው ሄደው እሱ ራሱ ብቻውን ነበረ በሰዓቱ ማለት ነው። እናም ናሆሜ እንደምን ብሎ ናተነስ ብሎ እዞት ይሄዳል ማለት ነው። ይዞት ከሄደም በኋላ ግን ምንድነው የተፈጠረው? ያው ጽናት ስልክ ይደወላል ማለት ነው። ጽናት የስልክ ማለት ለጽናት ስልክ ሲደወልላት ጓደኛዋ ወይንም ደግሞ ያስጠጋቻት ሴትዮ ታነሳዋለች ማለት ነው። እናም ሰላም እንዴት ነች ትላታለች። ስላት ትላለች የሀና ነኝ አከራያቸው ማለትም የተከራያቸው ጎረቤት ነኝ ምናምን ትላለች። አዲስ የመጡት ማለት ነው። እና እሺ በቃ ምንድን ነው ምናምን ነገር ጽናት የለችም ወይ አሁን ተኝታለች ምናምን በቃ እሺ እናም አብረው ተመካክረው ኪራ የሆነ ነገር ሆኖ ከሰው ጋር ተጣልቶ ሆስፒታል ገብቷል ትባላለች ማለት ነው። እንደዛ ብላ ትነግራታለች ማለት ነው። ጽናትም በቃ እንዲህ ለምን እንደዛ ምናምን ብላ በቃ በጣም ቸኩላ በቃ መሄድ አለብኝ ምናምን ትላለች። በቃ አብረን እንሄዳለን ምናምን ትላለች ማለት ነው። በቃ አብረን እንሄድ ትልና እሷም ወደ ኪራ ትመጣለች ማለት ነው። ደግሞ ማለትም ለኪራ ማለት ነው ጽናት የምትሰራባቸው ሰዎች ደበደቧት፣ በጣም ጎድተዋታል ብለው ናሆሜም ነገረው፣ እንዲሁም ሀና ነገረችው ማለት ነው። እናም በጣም እንዴት እንዴት ለምን ይመቷታል ብሎ እሱም በጣም ተበሳጭቶ ልክ ሲሄድ ማለት ነው። እና ጽናት ሀና ቤት ሀና ጋር ነበር የሄዱት ማለት ነው። ጽናትንም ኪሮቤልንም አገናኟቸው ማለት ነው። አንድ ላይ ምን ሆነ ነው ምን ሆነ ደህና ነህ ደህና ነህ እያለች ጠጋ ብላ ስታየው ሰውነቱን እንዳለ ደህና ነው። ምን ሆንኩኝ እንዴ? ቆይ አንቺ ምን ሆነሽ ነው? ደህና ነሽ ደህና ነሽ? እኔማ ምን ሆንኩኝ ትለዋለች ማለት ነው። እንዴ ቆይ አንቺ ምንድን ነው እንዴ? ቆይ ቆይ አሰሪዎች መቱሽ አልተባለም እንዴ? እንዴ አንተም እኮ ከሰው ጋር ተጣልተህ እኮ ሆስፒታል ገብተሃል ተብዬ ነው እንደዚህ የመጣሁት። ከዛም በኋላ እና ቆይ አንቺ ከእንደገና መናቆር ጀመረ ማለት ነው። መጣላት ጀመረ። እናም ምን ፈልገሽ መጣሽ ምናምን አለ አይደለ? የኪራ ጸባይ የታወቀ ነው። ስለዚህ ያው እንግዲህ እንደዛ እየተባባሉ እኔ አንተን ፈልጌ አይደለም የመጣሁት አንተ ነህ እኔንም ብቻ ብዙ ነገር እየተባባሉ ነበር። ነገር ግን ሁለቱም ፍቅር ያለባቸው ነገር ግን ጽናት እዚህ ጋር ያልገባኝ ነገር ጽናት እንደዛ እያፈቀረችው እንዴት ነው ፍቅሩን ሲገልጽላት ለምን ጥላ ሄደች? የኔ ጥያቄ ነው ማለት ነው guys። ምክንያቱም እሷ ግን እንዳለችው ከሆነ ነገ ጧት ደግሞ የኪራ ጸባይ ያው ስለሚቀያየር እናም አሁንም ቢሆን አለ አይደለ መጥፎ ቃላት ይናገራል ብላ ነበር ያሰበችው ማለት ነው guys።